ጥቃት ሰንዝራ ነበር።
ሰላም ጤና ይስጥልን። ውድና የተከበራችሁ የልዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። ያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ በል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ዛሬም እንግዲህ በሀገራችን ጉዳይ ነው የመጣሁት። ቀደም አድርጌ መረጃውን ወደ እናንተ አደርሻለሁ ማለት ነው። ያው በአማራ ክልል ላይ የሚደረገው ድርጊት ያው ሲሸነፍ ደግሞ አሁን ያው መከላከያን ወደ ካምፑ እንዲገባ እናንተን ጦርነቱን ቀዝቀዝ ካረገ በኋላ ወደ ካምፓቸው ምናምን ወደ ቦታ ቦታ ከያዙ በኋላ ጦርነቱን ያቆሙ መስለው አሁን ላይ ደግሞ ያው እንደ አዲስ ጦርነቱን እንግዲህ በአማራ ሕዝብ ላይ እያወጀ ይገኛል ማለት ነው። የእውነት እኔ በጣም ያሳዝናል። ማምላክን ነው የምላችሁ። መቼ ነው የሚያበቃው? የእውነት መቼ ነው የሚያበቃው? ይሄ ጦርነት መቼ ነው የሚያበቃው? ቀዝቀዝ በረድ ቀዝቀዝ በረድ እያለ የአማራ ሕዝብ እንዴት ያልቃል? እንዴት ነው መፍትሄ የሌለው? እንዴት ሀገራቶች፣ ሌሎች ሀገራቶች፣ ሌሎች ጎረቤቶች ሀገራቶች ምሁራንም፣ የሀገር ሽማግሌ፣ የሀገር አባቶች፣ የሃይማኖት አባቶች ለምንድን ነው ዝም የሚሉት? ቆይ መፍትሄ ለምንድን ነው የማይፈጠረው? ቆይ ማርያምን በኢትዮጵያ ምድር ላይ ያለ ስንት ምሁር አለ፣ ስንት ተውጭ ዲያስፖራ አለ፣ ስንት የሚያውቅና ለምንድን ነው ሆ ተብሎ ተወጥቶ ይሄ ነገር እንዲያበቃ የማይደረገው? ቆይ ለምንድን ነው ንጹሐን በገፍ እየተጨፈጨፈ እየታረደ ያለው? እስከ መቼ ነው የሚያበቃው? እስከ መቼ መከራና ስቃይ? እስከ መቼ በአማራ ሕዝብ ላይ ማለት ነው? እስከ መቼ? እና ይሄን ነገር ሁላችሁም የእውነት ቆም ብለን ልናስብ ይገባል ማለት ነው። የሃይማኖት አባቶችም የሀገር ሽማግሌዎችም ምሁራን የተባሉትም የአማራ ልጆች ለምንድን ነው እና እስከ መቼ የሚለውን የእውነት እኔ እንጃ። ቀዝቀዝ በረድ ቆም እያደረጉ አዝመራ አይዘመር፣ አይታረስ፣ አይገበያይ፣ የሰው ልጅ ከቤቱ እየተፈናቀለ በድሮን በከባድ መሳሪያ በጅምላ እየተገደለ በጅምላ እየተቀበረ ለምንድን ነው እስከ መቼ? ቆይ ስንት ዓመት ነው የምንገደለው? ስንት ዓመት ነው የምንጨፈጨፈው? እና እዚህ ላይ ለምን መፍትሄ የማይሰጠው? የእውነት እኔ በጣም ጥያቄ ነው የሆነብኝ። ማምላክን ነው የምላችሁ። አሁንም ይህ ዓመት በቃ ተጋመሰ እንግዲህ በቃ ይኸው ህዳር ደረሰ ማለት ነው። እና መቼ ነው የሚያበቃው? እሺ መቼ ስናልቅ ከምድር ላይ ስናልቅ እኛ አማራ ልጆች ነው የሚያቆመው ጦርነቱ ማለት ነው። እና ለምንድን ነው መፍትሄ የማይሰጠው? ቆይ ተዋጊዎችስ የአማራ ፋኖችስ ለምንድን ነው መፍትሄ የማይሰጡት? የሆነ ማለት የሆነ ቁርጥ ያለ እንደዚህ ወይም እኔ እንጃ ብቻ። በእርግጥ ከባድ ነው እንደሚወራው አይደለም፣ ከባድ ነው ጦርነት ከባድ ነው። ግን ያኔ የሆነ መፍትሄ ላይ መድረስ እና የሆነ እንትን ላይ መድረስ አለባቸው ብዬ አስባለሁኝ እንደ እኔ ማለት ነው። እና ይህን ያህል ህዝብ እየተጨፈጨፈ ትውልድ እያለቀ ነው ያለው፣ አዛውንት እያለቀ ቤተክርስቲያን እየተፈረሰ እየተቃጠለ ነው ያለው። ትምህርት ቤቶች፣ ጤና ጣቢያዎች እየወደሙ ነው ያሉት። ቅርስ እየወደመ ነው ያለው። ታዲያ ለምንድን ነው ይሄን ያህል ማርያምን ትውልድ ለትውልድ ትውልድ የሚተላለፍ ቅርስ ሁሉ እየተፈረሰ ትውልድ ልጅ እየተገደለ በጅምላ እስከ መቼ የሚለው ነገር እኔ ጥያቄ ነው የሆነብኝ። የእውነቴን ነው የምላችሁ ማምላክ እና እንዲሁ መፍትሄ መፈለግ ያስፈልጋል። የእውነት በአጭር ጊዜ እንዲቋጭ ማድረግ ያስፈልጋል እንጂ እንደዚህ ተሆኖ ህዝብ እያለቀ ነው ያለ። ህዝብ የሰው ልጅ ወጥቶ መግባት አይችልም። የሰው ልጅ ሰርቶ መግባት አይችልም። የሰው ልጅ ገበያ ሄዶ ተገበያይቶ መመለስ አይቻልም። ልጅን ትምህርት ቤት ልኮ ተምሮ መመለስ የለም። ቤተክርስቲያን ክዶ ተሳልሞ መንጣት የለም። እና ወጥቶ መቅረት ወጥቶ መቅረት እስከ መቼ ይሄን ያህል እስከ መቼ ነው? ቆይ ማለት ተምድር ላይ እስክናልቅ ድረስ እንደሚሆን ይሄ ሁሉ ጦርነት ሰው እንዴት ወንድም ለወንድሙ ጦርነት ይሄን ያህል ጊዜ እንዴት ቆም ብሎ አያስቡም? የሰው ልጅ ቆም ብሎ እንዴት አያስብም? ያጎረሰን እጅ መግደል፣ ባጎረሰ እጅ መነከስ ለምንድን ይሄን አስፈለገ? እና የሆነ ቆም ብሎ ተዝህም ወገን ያለው ከዛም ወገን ያለው ቆም ብሎ ማሰብ አለባቸው። እና የሆነ መፍትሄ መፍጠር ያልተግባቡበትን ነገር ተነጋግረው ወይም ጦርነቱም ቢሆንም በጦርነቱም ወደ ተፋፍሞ እንትን የሆነ ውጤታም ቦታ ላይ መድረስ ያስፈልጋል እንጂ ዝም ብሎ እየተጋተተ እየተጋተተ የሰው ልጅ አለቀ። ማምላክ እኔ እንጃ። ረሃቡም የኑሮ ውድነቱም በጣም ከባድ ነው።
ይኸው በስደትም እየሄዱ እያለቁ ነው። ሀገር ሰላም ሲጠፋ ተነስቶ ወደ ስደት ሂጄ ልሙት ሆነ እና አሁን በሳውዲ አሁን ባለፈው ህዝብ ሁለት በሳምንታት ውስጥ አሁን ሀይ ኢትዮጵያ ማለቅ ማለት በጣም ያማል። በጣም ነው የሚያመው። በሀገርም በሀገር ውስጥም እየሞትን ያለ ነው ማለት ነው። እና እኔ እንጃ ብቻ የእውነት በጣም የሚያሳዝን ነው ያለንበት ጊዜና ፈጣሪ እውነት እንደው እሱ ምሕረትን ያምጣልን እንጂ እኔ እንጃ ይሄ የእልቂት ዘመን መቼ ነው የሚያበቃው? መቼ ነው የሚያበቃው? ቆይ እሺ፣ ኧረ ፈጣሪ አምላክ እንደው የእኛን በደልና ኃጢአት ሳትመለከት ኧረ እንደ ቸርነት ብዛት አንተ ምሕረትን አምጣልን። በቃችሁ በለን። የእውነት አንድነትን እያወርድልን እንዲሁ የነገ ሊቀ መላእክት ቅዱስ ሚካኤል እሱ ሀገራችን ኢትዮጵያን ይታደግልን። የዓመቱ ሊቀ መላእክት ቅዱስ ሚካኤል ህዳር ሚካኤል እንደው የእውነት ሀገራችን ኢትዮጵያን ይታደግልን፣ ሰላምን ያምጣልላሉኝ ውድ ቤተሰቦች እና ሁላችሁም እስቲ በጸሎት በርቱ፣ በዶቃ በርቱ። ይህ ነገር ያው የእኛ ድክመት ነው። ይሄ ሁሉ ነገር የሚሆነው እኛ ደካሞች ብርቶች ብንሆን ኑሮ ይሄ ሁሉ መከራና ስቃይ የበዛብንም ነበር ማለት ነው። ግን እኛ ደክመናል፣ በእውነት በጣም ደክመናል ማለት ነው። እና ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያድርግልን እላለሁ። ቤተሰቦቼ ሁላችሁም ስለምትከታተሉኝ እና like፣ share፣ subscribe ስለምታደርጉልኝ ከልብ አመሰግናለሁ። እና የሀገራችን ጉዳይ እስኪ ያሳሰባችሁ እንደው like እያረጋችሁ መፍትሄ የምንፈልግ መፍትሄ እንፈልግ ለሀገራችን ማለት ነው። የሆነ ከአንዳችን አንዳችን ማለት ነው። ምክንያቱም ሰው ወንድም ለወንድሙ ተገለል ቆም ብሎ አስበው ቆም ብሎ ሰው እኮ አስቦ የሆነ መፍትሄ ላይ መድረስ ያስፈልጋል። ማምላክን እና እኔ እንጃ ብቻ በጣም ዘግናኝ ነገር ነው እየተፈጠረ ያለው፣ የሚያስፈሪ ነገር ነው ያለው ሀገራችን ላይ ማለት ነው። እና ቤተሰቦች ሁላችሁም like እና share subscribe አድርጉልኝ። ቻናሌ ትንሽ አሞታል ማለት ነው። ታመሙ እንዲያገግም ማለት ነው። ተህመሙ እንዲያገግም like እና share ማድረጋችሁን አትርሱ። Like subscribe አድርጉኝ። Like እና subscribe ስታደርጉልኝ ትንሽ ተመልካች እንዲጨምር ይሆናል እና ቻናል ወደ ነበረበት ቦታ እንዲመለስልኝ እስኪ አድርጉልኝ ማለት ነው። የኔ ውድ ደጋግ ደጋግ ኢትዮጵያውያኖች፣ ደጋግ ቤተሰቦች አላችሁ ማለት ነው። የሰው ደስታ የሚያስደስታችሁ፣ የሰው ማደግ የሚያስደስታችሁ በብዙ የምትቆጠሩ አላችሁና like እያደረጋችሁልኝ ማለት ነው።